በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ተዘጋጅቶ የሚቀርብላችሁ ሳምንታዊው አቅሌስያ የተሰኘው መርሃ ግብራችን ነው። በዛሬው የአቅሌስያ መርሃ ግብራችን በሀገራችን ጉባኤ በስፋት ከነበረባቸው ቦታዎች መሃል አንዱ የሆነውን በደቡብ ወሎ ሀገረ ስብከት ጃማ ወረዳ የሚገኘው የኤልሻማ ደብረ ማኅቶት መድኃኔ ዓለም ጉባኤ ቤትን የምናይ ይሆናል። ቆይታችሁ ከኛ ጋር እንዲሁም በታላቅ አክብሮት ጋበዝናቸው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአብነት ትምህርት መምህራን ለዘመናት ራሳቸውን ለእግዚአብሔር አሳልፈው በመስጠት በዓለም ያለውን ሰርተው ሀብት ሊያገኙበት የሚችሉትን ነገር በመተው ራሳቸውን ከተማሪ ሕይወት ጋር አቆራኝተው ቅድስት ቤተ ክርስቲያን አገልግሎቷ ከዘመን ወደ ዘመን እንዲሻገር ታላቅ ስራን ሰርተዋል። ዛሬ እንግዳ አድርገን የጋበዝናቸው የቤተ ማርያም አቋቋም መምህር መላከ ሰላም በጽሐ ስዩም ይባላሉ። አሁን በደብረ ጽጌ ቅዱስ ዑራኤል ቤተ ክርስቲያን አቋቋም በማስተማር ላይ ይገኛሉ። መላከ ሰላም በጽሐ ስዩም በልጅነት ዕድሜያቸው በሀገራችን ኢትዮጵያ ባልተለመደ ሁኔታ ከዋናው መምህራቸው አለቃ ዘውዴ በተጓዳኝ ባለቤታቸው ወይዘሮ በላይነሽ፣ ሴት ልጃቸው ወይዘሮ ሂሩት ተማሪዎችን ያስተምሩ እንደነበረ ይሄን አስታውሰው ነገሩ።
መላከ ሰላም በጽሐ ስዩም እባላለሁ። አሁን ያለሁበት ቦታ ደብረ ጽጌ ቅዱስ ዑራኤል የአቋቋም መምህር ሆኜ እያገለገልኩ እገኛለሁ። እሺ፣ ከአቋቋም መምህር ትምህርት ከመጀመሪያ በፊት የአብነት መምህር የጀመርኩበት ቦታ ቱሊዳ ኪዳነ ምሕረት የምትባል በጃማ ወረዳ በደቡብ ወሎ ሀገረ ስብከት ቱሊዳ ኪዳነ ምሕረት የምትባል ቦታ መርጌታ ዘውዴ ከሚባሉ መምህር ዳዊት፣ ውዳሴ ማርያም፣ መልክአ ኢየሱስ መልክአ ማርያም እና ውዳሴ ማርያም ዜማ፣ መስተጋብእ፣ አርባዕት አርያም ድረስ እሳቸው ጋር ተምሬያለሁ። እኔ በነበርኩበት ጊዜ ብዙ ተማሪ የለም፣ ትንሽ ተማሪዎች ነው ያለነው። ፊት ግን ቀደም ሲል ባለቤታቸውም ያስተምሩ ስለነበረ ብዙ ተማሪ ነበራቸው። ብዙ ቀሳውስት፣ ዲያቆናት፣ ብዙ ልጅ ነው ያወጡት በዛ በሀገሩ ላይ በአካባቢው ላይ። እሳቸው ሲኖሩ እሳቸው ያስተምራሉ፣ እሳቸው ሳይኖሩ ደግሞ ባለቤታቸውን ስለሚያስተምሩ ብዙ ልጅ በማውጣት እዛ ያሉ አጥቢያ ቤተክርስቲያን ያሉ ካህናት የእሳቸው ልጆችና ደቀ መዛሙርቶች ናቸው። ባለቤታቸው ወይዘሮ በላይነሽ አለሙ ይባላሉ። ወይዘሮ በላይነሽ አለሙ የሚያስተምሩት እኔ እንደማውቀው እና እንደሰማሁት፣ እኔ እንኳ አልደረስኩባቸውም፣ ዳዊት ንባብ ያስተምራሉ። አጠቃላይ ሂሩት ዘውዴ ደግሞ ከእናታቸው ጋር ከእናታቸው የተማሩትን እኛን አንዳንድ ጊዜ ይነግሩን ነበር። ይሄ መልክአ ኢየሱስ፣ መልክአ ውዳሴ ማርያም የቃል ትምህርት እኛንም ያስተምሩን ነበር። ወፍጮ እየፈጩ እኛ እሳቸው ጋር ተነስተን ሌሊት ተነስተን እየተማርን እሳቸውም እዛው ስለነበሩ ስለሚሆኑ እሳቸውም እየተጨመሩ ይነግሩን ነበር እኛ እና ልጆቻቸው ሁላ በቃ ያው የአብነት ትምህርት አንዷ እሳቸው ናቸው። ከልጆቻቸው እንግዲህ ከሴት ልጆቻቸው ከባለቤታቸውና ከሴት ልጃቸው ጭምር ጉባኤውን ተማሪዎችን ይነግሩ ነበር፣ ያስተምሩ ነበር።
በሀገራችን የጉባኤ ቤት ታሪክ ቀደምትና ሰፊ ጉባኤ ካለባቸው ቦታዎች መሃል ደብረ ማኅቶት ኤልሻማ መድኃኔ ዓለም አንዱ ነው። ኤልሻማ መድኃኔ ዓለም ከሌሎች ጉባኤ ቦታዎች ለየት የሚያደርገው በሀገራችን የአቋቋም ታሪክ የተክሌና ጎንደር የአቋቋም አለመግባባት በተካረረበት ዘመን አለቃ ኃይለ ማርያም ጉዳዩን አስተውለው መፍትሄ ይሆናል በማለት ከደቀ መዛሙርታቸው መሃል መርጠው የተክሌ ዘንጉን የጎንደሬ ጸናጽሉን በማዋሃድ አዲስ የአቋቋም ቤት የጀመሩት የኔታ ቤተ ማርያምን ወደ ጎንደር ልከው ይሄን ጉባኤ ጠንቅቀው እንዲመጡ ማድረግ ነበር። የኔታ ቤተ ማርያም ግዛው ወንበር ዘርግተው የሚያስተምሩበት፣ ሌሎች ሊቃውንትም በየአይነቱ ጉባኤ አስፍተው ወደሚያስተምሩበት ቦታ መልአከ ሰላም በጽሐ ስዩም ጉዟቸውን አደረጉ።
ከአለቃ ዘውዴ ወይም ከመሪጌታ ዘውዴ ከሚባሉት መምህር ከዛ ወጥቼ አርያም ትምህርት ላይ እንደደረስኩኝ ወደ ኤልሻማ መድኃኔ ዓለም ደብረ ማኅቶት መድኃኔ ዓለም ሄጄ ከድጓ መምህር ከሊቀ ማእምራን አሰፋ አካል ይንታ አሰፋ እዛ ገብቼ ትምህርት ውዳሴ ማርያም እንደ አዲስ ነው የጀመርኩት። ከመሪጌታ ዘውዴ የተማርኩት ትምህርት ትንሽ የድሮ ዜማ ስለነበረ ትምህርቱም ከበድ ይል ነበረ። ከዚያም ልዩነት ሲፈጥርብኝ እንደገና እንደ አዲስ ሰላም ለኪ ብዬ ነው የተማርኩት የኔታ አሰፋ ጋር። እንግዲህ ዜማው ያልኩት የመሪጌታ ዘውዴ፣ አለቃ ዘውዴ እሳቸው ውዳሴ ማርያሙ ትንሽ ወደ ኋላ የጥንት ስለሆነ ከዚያ ጋር ካሁኑ ከነበረው ዜማ ጋር ትንሽ ራቅ ስለሚራራቅ እንደገና እንደ አዲስ ሰላም ለኪ ብዬ ውዳሴ ማርያም ዜማ ጀመርኩ። ከዛ ጀምሮ እንግዲህ እስከ ጾም ምዕራፍ ድረስ ጾመ ድጓ፣ ጾም ምዕራፍ የኔታ አሰፋ ጋር ተምሬያለሁ። እንግዲህ ኤልሻማ መድኃኔዓለም ያለው አገልግሎት በጣም ለየት ያለ ነው። ሰዎቹ ያሉት በቦታ ላይ ያሉት የነበሩት መምህራን እንደው ሰው ይመስላሉ እንጂ መላእክት የሚመስሉ አንድ ጋር ቆመው ቃለ እግዚአብሔርን ሲናገሩት ከእነሱ የወጣ አይመስልም። ልክ ከመላእክት አንደበት የሚወጣ ከመላእክት አንደበት እንደ መላእክት የሚናገሩ ነበር የሚመስሉት እና ቃለ እግዚአብሔር በጣም ለተማሪ የሚመች እንደው የማይጠገብ ሁልጊዜ ቢሰሙት ሳንጠግባቸው ነው የሚወጡት የሚያልቀው ቃለ እግዚአብሔሩ። እና ቃለ እግዚአብሔሩ ያው የተወሰነ አገልግሎት አለው። አገልግሎቱ እንግዲህ ወርሃ በዓል ይቆማል። መድኃኔዓለም እዛ ቂርቆስ አሁን ቅርብ ጊዜ የገባ ያ ይቆማል። ሌላው ምህላ ዓመት እስከ ዓመት እግዚኦ መሐረነ ክርስቶስና መሐረነ አብ አይቀርም። ዓመት እስከ ዓመት ያ የሚደረሰው እንዴት ነው? በየጉባኤው ነው የሚከፈለው። ለምሳሌ አንድ ሳምንት የድጓ መምህር ከሆነ የድጓው መምህር ተማሪ ነው የሚያደርሰው። ሲቀጥል በዛ ተራውን ይዞ እንግዲህ የቅዳሴው ያቋቋሙ ምህላው ይደረሳል። ዓመት እስከ ዓመት ይደረሳል። ሌላ ጾመ ድጓ በደንብ ነው የሚቆመው። ጾመ ድጓው ቅንዋት እየተዘመመ ቃለ እግዚአብሔሩ በደንብ አድርጎ አገልግሎት የሚሰጥበት ቦታና የእውቀት መፍለቂያ ነው ደብረ ማኅቶት መድኃኔዓለም እና ብዙ ደቀ መዛሙርቶች ያሉበት የነበሩበት፣ አሁን እንደ ዛሬው ሳይሆን ድሮ ብዙ ተማሪ ያለበት የድጓው የጾመ ድጓው ያቋቋሙ የቅዳሴው የቅኔው ሁላ የነበረበት ቦታ ብዙ ሰው ያለው የሰው ኃይሉ ብዙ የሆነ ቦታ ትልቅ ቦታ ነበር።
የኤልሻማ ደብረ ማኅቶት መድኃኔ ዓለም የሁሉም ጉባኤ መምህራን በእውቀት ላቅ ያሉ ስለነበረ ለመድኃኔ ዓለም የራሱን መልክ ደርሰውለት የወርሃ በዓልም ሆነ ክብረ በዓል የመድኃኔ ዓለም ዚቅ መምህራኑ አውጣጥተው ያዘጋጁት መሆኑ ነው። ቦታው ላይ የነበሩ አባቶች እውቀታቸው ምን ያህል ከፍ ያለ እንደነበረም የሚያሳይ ነው።
የራሱ ዚቅ ያው እንግዲህ ከራሳቸውም እያውጣጡ ከድጓውም ከምንም እየተውጣጣ የመድኃኔ ዓለም ነው። ሌላው እንኳ ያው መጽሐፉ የሰራውን ብዙ ከመጽሐፉ የወጣ አይደለም። አይ ወርሃ በዓሉ ሁላ ነው። ከክብረ በዓሉ ብጀምር ያው እንግዲህ ክብረ በዓሉ ጋር የሚሄድ በዓሉን የሚነካና ከበዓሉ ጋር የሚስማማ የራሳቸው ዚቅ አላቸው። መልክአ መድኃኔ ዓለም አሁን ይሄ መጽሐፉ አይደለም፣ ከመጽሐፉ ጋር ይሄዳል። የራሱ ከመድኃኔ ዓለም የራሳቸው አላቸው። ያንን ነው እንግዲህ ከቦታው ላይ የሚባለው። ሌላ ቦታ ላይ ባይባልም ከቦታው ላይ የሚባለው የራሱ መልክአ መድኃኔ ዓለም አለ። ዚቁ በዓሉ የሚስማማ ራሳቸው ያወጡት ራሳቸው ያውጣጡትና ይሆናል ብለው ያዘጋጁት ዚቅንም ሆነ እስመ ለዓለም ይባላል።
መላከ ሰላም በጽሐ ስዩም ኤልሻማ መጀመሪያ የገቡት ከድጓ መምህሩ ሊቀ ጠበብት አሰፋ አካል ዘንድ ነበር። ስለ መምህራቸው የማስተማር ትጋትና ጉባኤ ቤቱ ይሄን ነገሩ።
ይህን አሰፋ እውነት ለመናገር እሳቸው ፍትሐዊ ናቸው። መምህሩ ተማሪ ስራ እንዲፈታ እንዲቦዝን አይፈልጉም። አንደኛው የመጀመሪያው እውቀትም ደግሞ የተማረውን ደግሞ መቀጸል አለበት። ያታጋሉ፣ ይቆጣሉ።
ግን ሆኖ የሚያስተምሩትን ተማሪ ማንኛውም ትንሽም ይሆን ትልቅም ይሆን በእኩል ዓይን በማየት ሁሉንም በማጠናከር ሁሉም ትልቅ እኩል እውቀት ይዞ እንዲወጣ የሚያደርጉ አባት ናቸው፣ መምህር ናቸው። ከዛ ደግሞ ከዛ በተረፈ የሚወዝነውን ተማሪ ደግሞ የሚመክሩ፣ የሚቆጡ፣ የሚገስጹ ናቸው እና በዚህ መሰረት ሁሉም እኩል እውቀት ይዞላቸው እንዲወጣ ይፈልጋሉ። ለሰው ትንሽ ነው ትልቅ ነው አይሉ። አንዱን አሳንሶ ሌላውን አተልቆ የሚያደርጉት ስራ የላቸውም። ሌላው ደግሞ ግልጽ ናቸው፣ ፊት ለፊት ይናገራሉ። ያለውን ነገር እንደዚህም ታደርጋለህ ብለው ይናገራሉ። ከዚህ ውጭ ሌላ ነገር ወደኋላ ወደ ውስጥም የለባቸውም። ግልጽ የሆኑ መምህር ነበሩ። ከየኔታ አሰፋ ጋር የነበረ ተማሪ እኔ ባለሁበት ጊዜ ከዛ በፊት ከ100 እስከ 90 ተማሪ ነበራቸው። አሁን እኛ እንደገባንበት ሰዓት ደግሞ እንደው ቢያንስ 50 60 ተማሪ አይጠፋም ነበር።
መላከ ሰላም በጽሐ ስዩም ዛሬ ላይ የግል ሀብታቸው እስኪመስል ድረስ ብዙ ደቀ መዛሙርትን ያፈሩበት ቤተ ማርያም አቋቋም ከዜማ ትምህርት በኋላ ተቀላቀሉት። ስለ ትምህርቱ ጠባይም ይሄን ነገሩን።
ከዛ ከየኔታ አሰፋ ጾመ ድጓና ምዕራፍ ከተማርኩ በኋላ እሳቸው እንኳ ድጓ አንድ ጓደኛ ነበረኝ፣ ከእሱ ጋር ተወናብረን ነበር የምንማረው። የሚያስተምሩት ብራና ጾመ ድጓ ነው ያላቸው። ጾመ ድጓ አለ፣ ጥሩ የሆነ ጾመ ድጓ አለ፣ ድጓ የሚቀላቅል ጾመ ድጓ አላቸው። ያንን ጾመ ድጓውን ጥሩ የሆነውን ጾመ ድጓ የምናገኘው በወረፋ ነው። 3 ቀን አስተምረን ያውም በግድ ከተገኘ ነው፣ ያው ከተማሪው ብዛት። ያንን ጾመ ድጓና ምዕራፍ ከከለስን በኋላ አንቀጸ ሀሌታ ልንማር ስል ያው እነሱ እሳቸው ድጓ እንማርላችሁ ፈቃደኛ ስለነበሩ አይ ቆይማ አንቀጸ ሀሌታ ይቆይና ተኋላ ከልሱ ድጓ ትማራላችሁ ብለውን ነበረ። ያው እንግዲህ ፈቃዱ እግዚአብሔር ፈቃድ ሆኖ እዛ እስከዛ በኋላ አልቆየሁም። ተነስቼ ወደ ይንታ ቤተ ማርያም ገባሁኝ። ይንታ ቤተ ማርያም ከገባሁ በኋላ እንግዲህ ትንሽ ያው አቋቋም ዝም ብዬ በድምጫም ዜማም ቤት እያለሁ ጠይቅ ነበረ። አንገርጋሪው ምኑን ከተማሪዎቻቸው ጠይቅ ነበረ። የተወሰነውን ወዙን ብዙ ወዙን እንትን የራቀ አይደለም ለምጄዋለሁ። አንገርጋሪው ምናምን ግን ይሄ አራራይ ዋዜማ ከምረሰ ሳኔር እየስ ጀምር በጣም እንትን አለ ከበደኝ። ዘንጉን ያዝኩና ጸናጽሉ ላይ ስደርስ አቤት በጣም በጣም ከበደኝና እስከ መቼ ነው ታዲያ አሁን ይሄን ተምሬ የምወጣው ወይስ እዚሁ ልቀር ነው ብዬ በጣም ተስፋ ቆርጬ ግን በጥረት ከተማሪዎቹ እየጠየኩኝ ሌሊትም ቀንም እያልኩኝ እየለመድኩት መጣሁኝ። እየለመድኩት ከመጣሁ በኋላ እንግዲህ ያው ከዛ በኋላ አላወከኝም፣ ብዙም አልወሰደብኝም። ያው ቃለ እግዚአብሔር ብዙም አልጸናብኝም። ያው እሳቸው ጋር ያለውን ቃለ እግዚአብሔር ሁሉንም አድርሼ ነው የወጣሁት። ከዛ ክብደቱ በጣም ቃለ እግዚአብሔር ሲያስቸግረኝ የነበረው የህዳር ክብረ በዓል እስከምጨርስ እንግዲህ እስከዛ ድረስ ያው ትንሽ ትንሽ ከበድ ይለኝ ነበረ። ከዛ በኋላ ነው እንግዲህ ከህዳር በኋላ ከታህሳስ ከጥር ባለው በኋላ ከዛ በኋላ በቃ ቃለ እግዚአብሔሩ ምንም አላስቸገረኝም። ያው እዛ ቀንም ሌሊትም በማለት የተማርኩትን በመቀጸል እንዳይጠፋ ተማሪዎቹን እዛው እያስተማርኩ እያስቀጸልኩ እሳቸውም ሲሄዱ ወደ አዲስ አበባም ሲመጡም ጉባኤ ማስቀጽልላቸው እኔ ነበርኩ እዛው ጉባኤው ቤት። እንደዛ እያደረግኩኝ ቆየሁ። ከቆየ በኋላ
መልአከ ሰላም በጽሐ ስዩም አቋቋምን በመምህርነት ካስመሰከሩ በኋላ በቀጣይ ወደ ሌላ ጉባኤ ቤት እንደገቡ ነገሩን።
ያው ቅኔ መቀኘት ስላለብኝ ተነስቼ ወደ ደሴ ሄድኩኝ። ደሴ በጊዜ የነበሩት መምህር የኔታ ገብረ ጻድቅ ይባሉ ነበረ። ከእሳቸው ቅኔ ቤት ገብቼ ያው ቅኔውን እንደ ሰው ተቀሞልቼ ወጣሁኝ። እዛ ቅኔውን ከተቀኘ በኋላ ደሴ ኪዳነ ምሕረት ተቀጥሬ ለትንሽ ጊዜ የተወሰነ ጊዜ እያገለገልኩኝ ብፁዕ አቡነ አትናቴዎስ ለምንድን ነው እዛ ሀገር ቤተክርስቲያን ተዘግቶ አንተ ለምንድን ነው እዚህ ሀገር ቤተክርስቲያን አታገለግልም ወይ እያሉ ሁልጊዜ ያናገሩኝ ነበር። ሁልጊዜ ያሳስቡኝ ስለነበረ እንግዲህ እግዚአብሔር ፈቃድ ሆኖ ከደሴ ኪዳነ ምሕረት እንደውም እዛው እናስቀራለን ብለው ደሴ ኪዳነ ምሕረት ይህን ሰውዬ እዚሁ ማስቀረት አለብን ብለው እየተነጋገሩ ባለበት ነው እንግዲህ ተነስቼ ፈቃደ እግዚአብሔር ሆኖ ወደ ወረኢሉ ጊዮርጊስ ሄድኩኝ። ወረኢሉ ጊዮርጊስ እንደሄድኩኝ አለቃ ታረቀ በጀት ነው የሄድኩት፣ በአስተማሪነት ነው የሄድኩት። እዛ ስር ያው ተማሪ ተሰበሰበ። ወደ 40 የሚሆን ተማሪ ነበረ። ያን እያስተማርኩ እያለሁኝ ክቡር አለቃ ተስፋ የደብሩ አስተዳዳሪ ነበሩ። ያው በሕመም ምክንያት ቤት ቀርተው ነበር በጊዜው። እንደዛ እያገለገልን እሳቸው ልቅናው በሳቸው እንዳለ ሆኖ እኛም አገልግሎትን እያገለገልኩኝ እያስተማርኩኝ ቀን ቀን ዘመናዊ ትምህርት እየተማርኩ አራት ወንበር ዘርግቼ ማታ ቀን ሌሊት ከትምህርት ቤት ስመለስ አራት ወንበር ነበር የማስተምረው። ከትምህርት ቤት ስመለስ ማስተምራለሁ፣ ሌሊት አስተምራለሁ፣ ቀን አስተምራለሁ። እንደዛ እያደረኩ እያገለገልኩ እያለሁኝ መላከ ሰላም ተስፋ ባረፉ ጊዜ ከዛ ያው ቦታውን የሚይዝ ደብረ አስተዳዳሪ ስላልነበረ ያው እኔ ከዛ ቦታ ላይ በድቅና እንድሾም ቦታውን እንዲይዝ ደብሩን እንዳስተዳድር ተደረኩ በብፁዕ አቡነ አትናቴዎስ መልካም ፈቃድ። ከዛ እንግዲህ ድቅናውንም ወንበሩንም ጉባኤውንም ሳላቋርጥ ወረኢሉ ጊዮርጊስ ከ88 ጀምሮ እስከ 96 ዓመተ ምህረት እዚያ ለ10 ዓመታት ያክል ቆይቻለሁ።
ብፁዕ አቡነ አትናቴዎስ የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ቤተ ክርስቲያን ጉባኤ መምህራን ከሌሏት ቀጣይ ጥሩ አይሆንም ብለው በማመናቸው መልአከ ሰላም በጽሐ ስዩምን ወደ ጥንታዊው ወረኢሉ ደብረ ሰላም ቅዱስ ጊዮርጊስ ላኳቸው። በዚያም በጉባኤ ላይ ስላፈሩት ፍሬ ይሄን ነገሩን።
ከተማሪዎቹ ብዙዎቹ ቃለ እግዚአብሔርን በመወሰን ቃለ እግዚአብሔር አድርሰው እኔ ጋ ያለውን ቃለ እግዚአብሔር እኔም ከመምህር ያገኘሁትን እነሱም እኔ ጋ ያለውን አድርሰው ተምረው የወጡ ተማሪዎች አሉ።
መልአከ ሰላም በጽሐ ስዩም ወደ ኋላ መለስ ብለው በልጅነት ዕድሜያቸው ኤልሻማ ስለነበረው ጉባኤ ይሄን አስታውሰው ነገሩ።
ኤልሻማ እያለሁ የእንታ ቤተ ማርያም ጉባኤ ያው ከፊት ጀምሮ የነበሩ ታላላቅ ሽማግሌዎች ተማሪዎች አንድ አምስት ስድስት ተማሪዎች አሏቸው። ብዙም እኛ ከመጣንበት እኔ ከገባሁበት ጀምሮ እሳቸው ጋር ብዙም ተማሪ የለም። በፊት ግን ብዙ ተማሪ አላቸው። ያው እንግዲህ ይህንን የዓለም አብያተ ክርስቲያናት ይመሰክራሉ። እየሀገሩ ያለው የእሳቸው ተማሪ ነው። በእኛ ጊዜ የነበረው ተማሪ ግን ውስን ተማሪ ነበራቸው። ያንንም ቢሆን ያው እንግዲህ እሳቸው በጉባኤ ብዙ ስለቆዩ ድካሙ ስላለ ወንበሩ የነበረው ወንበር እየቀነሰ መሄዱ ተማሪው ወደ ሌላ ቦታ እየተዘዋወረ ወደ ተሻለ ጉባኤ በመሄድ ነው እንጂ ተማሪ ብዙ ተማሪ ነበራቸው። ያው ግን አቅማቸው ሲያንስ አቅማቸው ሲደክም እንደው ቢያንስ እንደ 20 ተማሪ ጠፋም ነበር ባለሁበት። የእንታ ቤተ ማርያም የማስተማር ትጋታቸው ራሳቸው ናቸው የሚነሱት። ራሳቸው ተነስተው አጨብጭበው ነው እኛን የሚቀሰቅሱ። መጥተው ያጨበጭባሉ። ካልተነሳንም ደግሞ ሄደው በራችን ላይ ቆርቁረው ነው የሚያስተምሩት። እንግዲህ ባላቸው አቅም ያው ሽምግልና ዘመንም ቢሆንም ያንኑ ቢሆን አስበው ራሳቸው መጥተው ተማሪውን ቀስቅሰው ያስተምራሉ።
መልአከ ሰላም በጽሐ ስዩም በዘመናቸው ስለነበረው የተማሪዎች የመማር ዓላማ ምን እንደነበረ ይሄን ዘከሩልን።
በእኛ ጊዜ የነበረ ተማሪ እንግዲህ እንደ ዛሬው ከተማ አይታየውም። ብቻ ዓላማው ምንድነው? አንድና አንድ እውቀቱ መያዝ ብቻ ነው። እውቀቱን ወስኖ እንደው የሚጓጓው ለምንድን ነው? እንደ መምህር ሆኖ ለማስተማር፣ እንደ መምህር ሆኖ ለማስተማር ነው እንጂ እኔም እንደዚህ እንደሳቸው እንደ መምህሬ ተምሬ አስተምሬ ቤተክርስቲያን አገልግዬ የሀገሬን ቤተክርስቲያን አገልግዬ እንጂ ሌላ ነገር ዓላማ በዛን ጊዜ በእኛ ዘመን እንዲህ ያለ ገንዘብ ፍለጋ፣ ከተማ ፍለጋ፣ ቦታ መቀየር የሚባል ሀሳቦች በተማሪው ዓላማ ውስጥ የለም። ብቻ ትምህርቱንና ትምህርቱን ነው። ትምህርቱን ተምሮ ጉባኤ ዘርግቶ ለማስተማር የሀገሩን ቤተክርስቲያን ማገልገል ብቻ ነበር የምናስበው በእኛ ጊዜ።
የኤልሻማ መድኃኔ ዓለም ማህበረሰብ ጃማ ለተማሪዎች የነበረው አመለካከትና አቀባበል ምን እንደሚመስልም ይሄንን ነገሩን።
ማህበረሰቡ የተማሪው ያለው እይታ እንግዲህ እዛ ቦታው ላይ አካባቢው ላይ ሳይሆን ተማሪውም ራቅ ብሎ ነው የሚሄደው። ወደ ቀይ አፈር ብዙ ያው ሀገሩ የቆዳ ስፋቱ ሰፊ ስለሆነ እዛ ርቆ ስለሚሄድ ከዛ ግን ሄዶ ባዶ ነው ይመጣው፣ እስከሚያቅተው ተሸክሞ ነው የሚመጣው እና ሌላ ገቢ ምንጭ ስለሌለው ያው ለምኖ ስለሆነ ያው ሁላ ተማሪ የተማረው ህዝብ እያገሩ አሁን ቤተክርስቲያን እያገለገለ ያለው ከህዝቡም የሚያገኘው ስጦታና በራሱ ጥረት ነው እንጂ ሌላ ነገር የለውም። ሀገሩ ላይ እንደውም ቦታው ላይ ብዙም አሁን ወረኢሉ ጊዮርጊስ ለምሳሌ ባነሳ እሱ አሁን እዛ ከቤተ ክርስቲያን ብዙ የሚበላ የሚጠጣ አይጠፋም። እዛ ግን የለም የለም። ስለዚህ ተማሪው የሚማረው ለምኖ ነው የሚማረው። ሀገሩም ለመስጠት ተማሪን ለመርዳት ወደ ኋላ አይልም። ጥሩ ሀገር ነው ሀገሩ። ስማር እኔ በዘመኔ ቤተክርስቲያን መሪጌትነት ይዤ ነው ቤተክርስቲያን መሪጌትነት ተቀጥሬ እየሰራሁ ነው እየተማርኩት። ያው ዝም ብዬ እንደ ተማሪም ብዙም ወደ ልመናውም ብዙ አልተሰማራሁም። ግን ወዳውኑ ስለሆነ አቋቋሙ የለየሁት ወዳውኑ ስለሆነ ብዙም ስላልቆየሁኝ ወዳውኑ እንደ ሁለት ቤተክርስቲያን ደጎሎ ገብርኤል ቅዱስ ገብርኤል እና ቆላ ያለ ጊዮርጊስ ነው። እዛ ሁለቱንም ይዤ አገለግል ነበር። ያን ጊዜ እንደውም ዘመኑ ዘመነ ጦርነት ነበረ። የነፃ አውጪና የመንግስቱ ኃይለማርያም ዘመን ጦርነት ዘመን ነበር። ብዙ የሚያሳቅቅና የሚያስፈራ ዘመን ነበር። በዛ ዘመን ያው እንግዲህ ነፍሴን ለእግዚአብሔር ሰጥቼ ለዛም ቤተክርስቲያኖች እያገለገልኩኝ እስከምወጣበት ከትምህርት ቤት እስከምወጣበት ድረስ ሳገለግል ከቆየሁ በኋላ ነው ወደ ደሴ የሄድኩት። መጀመሪያ እግዚአብሔር ነው ሁሉን ነገር የሚሰጠን፣ ለእኛ የሚሰጠን እግዚአብሔር ስለሆነ መጀመሪያ ዓላማችን እግዚአብሔር መሆን አለበት። ከዛ እግዚአብሔር አጋዥ በማድረግ ማንኛውም ሰው ወደ ገንዘቡም ወደ የተለያየ ቦታ ሳይሆን ማሰብ ያለበት፣ በአሁኑ ማሰብ ያለበት ወደ እውቀቱን ነው። እውቀቱን ለመያዝ መምህራን አባቶቻችን መምህራን እንደደረሱበት ለመድረስ እንደነሱ ጉባኤ ዘርግቶ ለማስተማር ቅድሚያ ይህን ማስቀደም አለብን። ይህን ካስቀደምን በኋላ ከዛ በኋላ እንደተባለው እግዚአብሔር ነው ሁሉን የሚያደርገው እግዚአብሔር ስለሆነ ለእኛ የድካማችን ዋጋ የሰውን ድካም የሚያስቀር አምላክ እንግዲህ በድካማችን ልክ ስለሚከፍለን ዓላማችን እግዚአብሔር አድርገን ሌላው ወደ እውቀቱን መያዝ ስለሆነ እኔ የምመክረው አሁን ገንዘብ ለማግኘት ተቀጥሬ ገንዘብ አግኝቼ ደሞዝተኛ እሆናለሁ የተሻለ ቦታ እኖራለሁ ሳይሆን መጀመሪያ እውቀቱን በደንብ አድርጎ መያዝ ያስፈልጋል። እንግዲህ እውቀቱ ሲያዝ ነው ሌላው ነገር የሚመጣው፣ ኑሮ የሚወጥ የኑሮ ሁኔታ የሚሻሻለው እግዚአብሔርም የሚረዳን እውቀቱን በደንብ አድርገን ስንይዝ ነውና እንደው አሁን ወደ ሌላው አሁን በዘመኑ ያለው ተማሪ እንደው ተምሬ ቶሎ ምን ጊዜ ተቀጥሬ ነው የሚለው። ይሄ ግን መሆን የለበትም። ያን እኮ እግዚአብሔር ያዘጋጃል እኮ እግዚአብሔር ያዘጋጃል። እኛ እውቀቱን ከያዝ እግዚአብሔር መፍራቱ ካለን ፈሪሃ እግዚአብሔር ካለን እውቀቱን ከያዝ እግዚአብሔር አይጥለንም። ስለዚህ መጀመሪያ ወደ እውቀቱና እውቀቱ ላይ ብናተኩር ጥሩ ነው ብዬ አስባለሁ።
የዕለቱን አቅሌሲያ መርሃ ግብራችንን እዚህ ላይ ስንገታ ቀሪዎቹን የጣቢያውን መርሃ ግብራት እንድትከታተሉ ታላቅ አክብሮት መጋበዝ ነው።
ሃሌሉያ ለአብ ሃሌሉያ ለወልድ ሃሌሉያ ወለመንፈስ ቅዱስ ቀዳሚሃ ለጽዮን ሰማየ ሳደረ ወበዳግም አርአዮ ለሙሴ ዘከመ ይገብር ግብራ ደብተራ ኃይላ ለጥበብ ክርስቶስ ጽንዐ ሃይማኖት ኢየሱስ አምዳ ወድዳ ለቤተ ክርስቲያን መስቀል። ሃሌሉያ። እግዚአብሔር የሀበኒ ልሳነ ጥበብ ከመ አእምር ዘእነብብ ቃልየ አጽምእ እግዚኦ ክሥት ሊተ እግዚኦ ከመ አእምር ሕጋ ለቤተ ክርስቲያን ኩሉ ዘጌሠ ወመጽአ ኀቤሃ ኢይጻሙ እስመ መፍቀሪተ ነግድ ሀገረ ክርስቶስ አዳም ወሰናይት ከመ ፀሐይ ብርህት ወከመ ሥርዓት ስርጉት ይበውኡ ውስቴታ ደቂቀ እግዚአብሔር ያዕርፍ ላዕሌሃ ስነ ስብሐቲሁ ክብር መንፈሰ ሕይወት ኢይጠፍእ እምላዕሌሃ ወሀበነ ኪያሃ ትኩነነ ማኅደረ መለኮት ሰላመ ዚአነ ሀገር ቅድስት። ሃሌሉያ ለወልድ።
ወመንፈስ ቅዱስ። ቀዳሚሃ ለጽዮን ሰማየ ሣረረ ወበዳግም አርአዮ ለሙሴ ዘከመ ይገብር ግብራ ለደብተራ እስመ ለዓለም ምሕረቱ ኃይላ ለጥበብ ክርስቶስ ጽንዐ ሃይማኖት ኢየሱስ ድዳ ለቤተ ክርስቲያን መስቀል።